ያስገባው ነው።
ጎፈሬ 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 ሁኝልኝ፣ ጎፈሬ ሁኝልኝ፣ ጎፈሬ ሁኝልኝ።
አልሰማሽም እንዴ?
ምኑን?
መሸብለሉና አልሰማችም።
አረገውም ክብሮም እኔን ጥሎኝ አይሄድም።
ሰኒ፣ አንቺ ተረጋጊ።
ዝም በል አንተ።
የት ነሽ? የኔ ሚጢጢ ጨነቀኝ እኮ።
ናኦሚ በጣም ናፍቀኛል።
አንቺ ደግሞ ማንሽ? የኔ እናት ማነሽ እያልኩሽ እኮ ነው።
አንቺ ራስሽ ማንሽ?
እንዴ ወይኔ ምን ሆኜ ነው? እሱ መሸ እንዴ? ወይኔ ይፈላ። ወይኔ አሁን ቤት አባቴ ነው የሚሄደው። ወይኔ በሰው ሀገር ጅብ ሊበላኝ ነው እንዴ? ቤቱ ጋር ነበር የገባሁት። እጭ ኔትወርኩ ደግሞ አይሰራም። ወይኔ ምን ተሻለኝ? እሺ ወይኔ ጉዴ ፈላ።
እኔ በጭራሽ አልችልም ይሄንን።
ነው እንደውም እሄዳለሁ።
እንዴ የምሬን እኮ ነው። ጨፈራልሽኝ እንዳለ ሙሉ የብሔር ብሔረሰብ ጭፈራን አስጨፈርሽኝ። ከዛ ደግሞ ዘፈን።
አዎ እና ብዘፍንስ በዛውም መክሊትህን ታገኝ ይሆናል።
እኔ መክሊቴን አውቀዋለሁ። መክሊቴን መተኛት ነው። በቃ ደክሞኛል፣ ልተኛ።
ተው ግን ዝፈንልኝ። ካለበዛ ክፍሌ ጋብቼ ቆልፌ ነው የምቀመጠው። መንፈሷ መታ ትጫወታለች።
ኧረ እባክሽ እኔ እንደዚህ አትበይኝ። እኔ እኮ ዘፈን አልችልም። እሺ ምን ላድርግ?
እንደውም ተው ከነ ዳንሱ አድርግልኝ።
እንዴ ከነ ዳንሱ? ኧረ እባክሽ ቢያንስ እንኳን ዘፈኑን እንደምንም ብዬ ልሞክር እንጂ።
ተው መንፈሷ
እኮ ዘፈን ልሞክር ዘፈኑን። እሺ ዘፈኑን ልሞክር
እኮ ቀጥል።
ጎፈሬ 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 ሁኝልኝ፣ ጎፈሬ ሁኝልኝ፣ ጎፈሬ ሁኝልኝ። እኔ አበጥራለ ኒና ግን ያንቺ ፀጉር አይደለም። እሺ ያንቺ መታጠብ መተኮስ ምናምን አንቺ በጣም ነው የሚያስፈራው። የሌላ ሰው ነው ግን ጎፈሬ ጎፈሬ።
ዝም በል በቃ እባክህ።
አንቺ ተዋቢልኝ ጎፈሬ ጎፈሬ።
አልፈልግም በቃ አትዝፈን።
እንዴ ግድ የለሽም። ጎፈሬ
አንተ ምንድን ነው እያልክ ያለው?
ቅዱስ ቅዱስ በነፍሶች እኮ የደረስክልኝ። እንዴ
ምን ነው የተፈጠረው?
እያስፈራራችሁ ነበር።
እንዴ መንፈሷ እኮ ነች።
የምን መንፈስ ነው ሰውዬ?
እንዴ ቤት የምትባል መንፈስ አለች እዚህ ቤት ብሎኝ ነበር ቅዱስ።
አንቺ ግፈኛ።
እንደውም ይገርማችኋል፣ እግሬን ላሳጥበው ስል ነው የመጣችሁት።
በጣም አሪፍ ነው። መንፈስ መሆንሽን ማመንሽ አንድ ነገር ነው።
ማለት ይሄ ሁሉ ነገር ቀልድ ነበር ማለት ነው።
አንተ እኔ እኮ መንፈስ ያልኩ አንድ አስቸጋሪ የሆነች ልጅ እዚህ ቤት አለች ነው ያልኩት እንጂ መንፈስ
ኒና ይሄ ፀጉርሽን በተኛሽበት ላጭችሽ የሚያብረቀርቅ ቅል ነው ማድረግሽ። ታያለሽ፣ ይሄን ታያለሽ።
ተው እንጂ።
እስኪ ያስገባው ነው።
ቆይ ቆይ ቆይ፣ ቀስ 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 ብለሽ
እንዴ ሲጀመር አንተ ቆይ ለምን እስከሚመሽ ድረስ ቆየክ?
ቆይ እስኪ እኔ ልይለት። ቆይ ቆይ ቀስ። ወይኔ ግሬን። እንዴ ቀስ ቀስ አንተ ቀስ እንዴ።
ተጎድቷል እንዴ? በጣም
ወለምታ ነው መሰለኝ። እስኪ ቫልዚን አንጪ እኔ ልሽለት።
የሆነ የታሰረ ነገር እኮ ነው የጠለፈኝ። ቀስ በል አንተ። አውቀህ ነው እንዴ?
ካልሲው
ሲያስጠላ።
ቀስ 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 ቀስ።
ቆይ ምን ሆነህ ነው?
የሆነ የታሰረ ነገር ነው የጠለፈኝ።
ትዝ አለሽ ልጆች እያለን ሳር እያሰርን ሰዎችን የምንጥለው?
አዎ፣ እንደውም አንዴ ጋሽ በቂን ጥለናቸው ነበረ። ትዝ ይልሃል?
አንቺ ግን ተንኮለኛ ልጅ ነሽ። እነሱ እኮ በኪነ ጥበቡ ነው የተረፉት።
ወይኔ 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 ወይኔ፣ ይቅርታ አሞኝ ነው።
የማንም ቅል ራስ መጫወቻ አሉት።
አትይውልህ ኒና መጥቆሯ ናት። ከባድ ሴት ናት። ከባድ ሴት።
ምንም ፀጉሯን ያከበዳል። ልጅቷ ቀላል ነች። ምንም የሚከብድ ነገር የለም።
አላወቃትም ማለት ነው።
ግድ የለም። ኒና አብሯት ማንም አልመጣም።
ማንም የለም። ምን ነው?
ትክክለኛው መንፈስ ምን አይነት እንደሆነች ያሳይሽ ነበር።
እንዴት ዋላችሁ?
ሰኒ ቆይ በሰላም ነው? ስልክሽ አይሰራም።
ምን ሆነሻል? ፊትሽም ልክ አይደለም። አልቅሰሻል እንዴ?
አይ ደህና ነኝ።
ግን እኮ ሰኒ ከመጣሽ ጀምሮ ምንም አልተጣላሽኝም። እንዴት?
እኔ የምለው ክብሮም ስራ ሄዶ ነው?
አልሰማሽም እንዴ?
ምኑን?
መሸብለሉና አልሰማችም።
ማለት?
ወይኔ ክብሮም እኮ ከሀገር ወጣ። አልሰማሽም እንዴ? አልነገረሽም? የለም እኮ።
ሰኒ ተረጋጊ። ያኔ እኮ ካፌ ሁሉንም ነገር ሊነግርሽ ነበረ። ልሂድ ወይስ ልቅር ብሎ ሊጠይቅሽ ነበር። ግን በቃ እህትሽ መታ ሁሉንም ነገር አበላሸችው። እሱም ተናዶ በእልህ የዛን ቀን flight ኡ ማታ ነበረ ሄደ።
አረጎም ክብሮም እኔን ጥሎኝ አይሄድም።
ሰኒ አንቺ ተረጋጊ።
ዝም በል አንተ። ክብሮም ለምን ክብሮም ለምን?
ሰኒ ተረጋጊ።
እንዴ ሰኒ
ሰኒ ሰኒ ሰኒ
ውሃ አምጪ ኒና።
ኒና ውሃ ይዘሽ ነይ። ሰኒ
ውሃ
ሰኒ ሰኒ ሰኒ
ልታመጣ ሄደች። አሁን ያቺ ጭራቅ የሆነች እህቷ ትመጣለች።
ሰኒ
አንተ ዝም በል።
አለቀልን አለቀልን።
ሰኒ ሰኒ ኒና
ኒና
ኒና ትላለን። ይሄን እየጠጣችሁ ይሆናል ውሃውን ችኮ ወይ።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርሶ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
ቆሽ ቆሽ አንተ ቀስ በል።
አይዞህ ኪራዬ።
አይዞ ጠንከር በል እንጂ ወንድ ልጅ እኮ ነህ።
ያመመኝ መስሎሽ ነው? ደህና ነኝ እኮ። እኔ እኮ መታሸቴ ሳይሆን በሱ መታሸቴ ነው ያመመኝ።
አይዞህ የማልችል መስሎ ነው። በከብት ነው የለመድኩት የተሰበረ መጠገን።
በከብት እና እኔ በሬ መስዬ ነው? ቀስ በል እንዴ።
ትዝ ይልሻል ያኔ የሰው ከብት ጠብቂ ተብለሽ ሲጋጠም ተሰብሮብሽ እኔ ነኝ በሸንበቆ።
ውይ ያን ቀንማ አታስታውሰኝ በእናት። እንደዛን ቀን እኮ ሰማይ መሬቱ ተደፍቶብኝ አያውቅም።
እኔ በሸንበቆ አስሬ የገላገልኩሽ እንጂ።
በቃ እኔንም ይኸውልህ ቶሎ ቶሎ አሽተህ አድነኝና ልገላግልህ።
ምንድን ነው የምገላግለኝ?
እሱ ሲሻለኝ ይደርሳል። አሁን ዝም ብለሽኝ።
የማስርበት ነገር አምጪልኝ እስኪ፣ ለዛሬ ይበቃዋል።
እሺ።
ምን አልከኝ?
እንዴ? ቆይ ቆይ ቆይ፣ ለዛሬ ስትል የእኔን እግር በማሸት ሰበብ እዚህ ቤት እግር ልታበዛ ነው እንዴ?
እንዴ ይሄ ቤት እኮ የራሴ ነው። የምበላበት፣ የምጠጣበት፣ ያደግኩበት ቤት እኮ ነው።
የምገነዝበት ይቀራል።
ምን አልከኝ?
አይ ምንም፣ ጥሩ ነው። ቀስ
ይሄ ሆነ።
እንደው እንደዚህ ሻርፕ ዘንዶ ይጠምጠምብ። ምንም ቀልብ ያልወደደው ጽናቴ በጣም ነው የምትግባባው፣ ግን አንድም ቀን ስለ እሷ አውርታኝ አታውቅም። ብቻ እግሬን ይሻለኝ እንጂ ምን እንደማደርገው። ለነገሩ ምን አደርገዋለሁ በሀገሩ መጥቼ። ለነገሩ አበባዬን ይዤበት እሄዳለሁ። የት አባቱ ያገኘኛል?
እግዚአብሔር ይጨመርበት ከዚህ በላይ።
እሺ፣ አንተም እግዚአብሔር ያጽና።
ኪራዬ ይህች ወለምታ ብዙ ነገር እያናገረች ነው።
ማ እኔ ኪራሪኝ ለዚች ወለምታ የምልፈሰፈሰው?
አረ እንደውም ጠንካራ ነህ፣ እንደ ከተማ ልጅ አይደለም።
ኧረ እህቴ የት ነሽ? የት ነሽ? የኔ ሚጢጢ ጨነቀኝ እኮ። ኧረ ልቤን ጨነቀኝ። ጨከንሽ እንዴ? ምን አለበት ንዴቴን ዋጥ ባደረግኩት ኖሮ። ወይኔ ሊመሽ እኮ ነው፣ ሊመሽ እኮ ነው። ወይኔ እናቴ፣ ወይኔ ምን አለበት። እባክሽ አንሺው፣ እባክሽ አንሺው። ወይኔ እናቴ የት ነሽ ልጄ? ለቅዱስ ልደውል። ቅዱስ፣ ቅዱስ አንተ እንኳን አንሳው፣ ቅዱስ አንሳው፣ ቅዱስ አንሳው እባክህ ጨንቆኛል። ቅዱስ አንሳው።
አያደርገውም። ክብሮም ትቶኝ አይሄድም። እሱ ሊተወኝ አይችልም። አያደርገውም። አይ እኔን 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 ሰኒ።
አንቺ ደግሞ ምንድን ነው የምታስጮኸኝ? ሲያበትጫለሽ
ነው በህልሜ ነው አይደል? ክብሮም ጥሎኝ አልሄድም አይደል?
ይኸውልሽ ሰኒ ተረጋጊ፣ ተረጋጊ እሺ።
ይኸውልሽ ሰኒ፣ የተፈጠረው የዛን ቀን አንቺ ትተሽው ስትሄጂ በቃ ልቡ ተሰበረ። ከዚህ በኋላ ለእናቴ ነው መኖር ያለብኝ ብሎ የዛን ቀን በረረ። በቃ
ክብሮም በጣም ነው የሚወደኝ። አያደርገውም፣ ጥሎኝ አይሄድም። ክብሮም
አይዞሽ፣ አይዞሽ ሰኒ አይዞሽ።
እኔ ጨነቀኝ፣ በቃ እኔ ልውጣ።
ኧረ ሰኒ እባክሽ ተረጋጊ። ሰኒ
ናሆም አታልቅስ።
ኧረ ሰኒ ተረጋጊ። ኧረ ልጅቷ እየጨለለች ነው።
ተው አታልቅስ። አንዳንድ ሀዘኖች በእንባ ካልታጠቡ አይጸዱም።
ለምን ለምን ክብሮም ትይዣ ብለኛል ነበር። እህቴን ትቼ አንተ ጋር የመጣሁት እኮ አንተን ብዬ ነበር፣ ግን ቃልህን በላው። ለምን?
ቆይ አንቺ ደግሞ ምን ሆነሽ ነው የምታለቅሽው?
የኔ ጉድ እኮ ትዝ ብሎኝ ነው።
ይሄ ነገር ተዛማች ነው እንዴ?
ይወደኝ ነበር እኮ፣ እንዳትይኝ ብሎኝ ነበር፣ ግን አሁን ምን እንዳደረገ እዩ።
እኔንም እኮ እንደዚህ ብሎኝ ነበረ። ወይኔ።
እቺ ደግሞ የልጅቷን ህይወት እንደዚህ ካመሰቃቀለች በኋላ ትደውላለች እንዴ? ቶ አስፈላጊ ስልክ አይደለም።
ወይ ናቲ፣ እንደው ይሄ ፍቅር የሚባል ነገር አናትን ሳያነውዝ ሁሌ በሰው ፍቅር እንዳለቀስክ። እፍ።
እንዴ ልጅ ናሽ?
እንዴት ነው?
እንዴት ነህ እባክህ?
አለን እግዚአብሔር ይመስገን።
ምንድን ነው መተከዝ እንደዚህ?
ያው ምን life እኮ ውጣ ውረድ አለው። እንዳሰብነው አይደለም።
ከናኦሜ ጋር ቀጠሮ ነበረን እዚህ።
አይ ጋሼ ናኦሚ ይመጣል ብለው ነው፣ የሚመጣ አይመስለኝም።
እንዴ?
እዛ ሳይሾም አይቀርም።
ደግሞ የምን ሹመት አመጣ እንዴ?
እንባ ጠባቂ ሆኖ እኮ ተሾመ ልጆት።
ወይ አንተ የምን እንባ ጠባቂ ነው ደግሞ?
እንዴ ምሬን እኮ ነው ጋሼ። ቅድም እንደ አጋጣሚ ከቤት የሆነ አንድ የተሰበረ ልብ ሲጠግን አይቼዋለሁ። እንደውም የኛው ሳይሻል አይቀርም ከእንባ ጠባቂው የተሰበረ ልብ ጠጋኝ ወጌሻ ብዬዋለሁ ልጆትን።
ምንድን ነው እሱ? ናት
ጋሼ ሰኒን ያውቋታል?
ሰኒ ስሟ አዲስ አልሆነብኝም።
ለእኔም አዲስ አይደለም በእርግጥ
እ?
ማለት እኔም አውቃታለሁ። አልፎ አልፎ ናሆም ጋር ትሄዳለች መሰለኝ።
የምሩ ጓደኛ ናሆም ቤት ስትመጣ አውቃታለሁ።
የጀለሴ ሚስት ነበረች። ይገርሞታል።
ማ ሰኒ?
አይ እሷ አይደለችም፣ ማለት እህቷ አራኪ የምትባለው።
እዛው እርስ በርስ ተሳስራችሁልኛል ማለት ነው።
አረ እንደው ባንተሳሰር ይሻል ነበር ጋሼ፣ እንደው ቢቀርብኝ።
ወይ ዘንድሮ ፍቅሩ ሰመረ ሳይባል ነው እንዴ ፈረሰ የሚባለው?
ይገርሞታል። እናት ነበረች እኮ። እንደ አጋጣሚ ጓደኛ ራሱን ካጠፋ በኋላ አውሬ አውሬ ያውቃሉ፣ አውሬ ነው የሆነችው።
ምን ነው ክፉ ናት
ጋሼ? አንዳንዴ እኮ አውሬነቷ ይሄ ከምድር ላይ ጠፎ ዳይኖሰር አወቁት። በቃ እሱ ነው እኮ የምታስታውሰኝ።
አይ እንደው በዚህ አጋጣሚ ውስጧ የተኛው አውሬ ተቀስቅሶ ይሆናል እንጂ ሰው ተለየኝ ተብሎ እንደዚህ አይኮንም።
ጋሼ ብዙ ነገር ነው የምተፋው። እንደው እኔ አንዳንድ ጊዜ እንደዚህ ሁሌ ስትኮሳተር ቅንድቧ እዛው እንደዚህ ግጥም ብሎ እንዳይቀር ነው የምፈራው። የምሬን እኮ ነው ጋሼ።
እሳት ትተፋለች በለኛ።
ቡና ያው ከእሷ ርቀቴን በመጠበቅ ያው ደህንነቴን ማስጠበቅ ነው የሚሻለኝ ጋሼ።
እኔማ አከራያችን በሌለንበት ቤቱን በርብራ ጠቅላላ የቤት እቃውን አውጥታ የምትጠብቀን መስሎኝ ነበረ።
እኔም እኮ ደረጃ ዋጋ ሳጣት የሆነ ነገር ያደርገችው ነው የመሰለኝ ቤቱን። ደከመሻ?
ትንሽ።
ለነገሩ ይበልሽ፣ actor actor ሲያጫወትሽ ሻንጣውን ተሸክመሽ ጨርቆንሻ።
እኔ እኮ አንቺ እንዳትሸከሚ ብዬ ነው።
ሞታና
አንሺላት አንሺላት፣ በሰላም መግባታችን ልታረጋግጥ ነው።
Hello፣ ወይ ሞይ፣ እንዴት ዋልሽ? አዎ ሰላም ገባን። እንዴ ምን ነው ከአንዳንድ መተን ጭር አደረግንብሻ ቤቱን። እንዴ አንቺም የመጣሽ ጠይቂ ነው አንዳንዴ። ደግሞ ሄዱ ሰላም እያለችሽ ነው። በቃ እሺ እሺ፣ እደውልልሻለሁ በኋላ። እናንተ ሄዳችሁ እኮ ከአንዳንድ ቤቱ ጭር አለብኝ ነው የምትለው።
እውነቷን እኮ ነው።
እጭ ይሄ ልጅ ደግሞ አበዛው። ሌሊቱን ሙሉ ቤቱ ሲጋልብ ነው እንደሚያድረው። አሁንስ ሰራተኛው አደረገኝ። Oh my God! እንዴት የሚያምር ቀሚስ ነው! መቼስ እዛች እንደ መላእክት የሚሳሳላት ሚስቱ ቀሚስ ነው። መቼስ አሁን አይመጣም። አሁን ስለወጣ ልሞክረው። ወይኔ ጉዴ! እኔ ላይ እንደሚያምርብኝ አልጠራጠርም። ወይኔ ለለካው ቆይ።
ናኦሚ በጣም ናፍቀኸኛል። አንተን ሳላይ መኖር ከብዶኝ ይኸው በሄድኩበት እግሬ ተመልሻለሁ። ግን እንዴት ብዬ ዓይንህን እንደማየው አላውቅም። በጣም ጨንቆኛል። ቤቱ ምን መስሎ ይሆን? አንተስ እንዴት ሆነህ ይሆን? በቃ አሁን መቼስ ቤት አትኖርም። ልሂድና ቤቱን ላየው፣ በዛውም ያለበትን ሁኔታ ያለው።
ደፋር፣ በራስሽ መንገድ ሄደሽ የልጅቷን ህይወት ሲኦል ካረግሽው በኋላ ትደውያለሽ እንዴ?
እንዴ ልጅቷ ያማታል እንዴ? Hello፣ ምንድን ነው ትሰሚያለሽ? አሁንም በጣም ስርዓት ያለኝ ሰው ስለሆንኩ ነው ስልኩን ያነሳሁት። እሺ። እኔም አላቅም። በቃ እኔ ጋር አትደውይ። ባለፈው ላረኩት ነገር ራሱ በጣም ተጸጽቻለሁ። እሺ። ባለፈውም እኮ እንደዛ ብለሽኝ ነው ልጆቹን ሰው ፊት እንደዛ ያበሻቀጥሻቸው። ይኸውልሽ ከዚህ በኋላ እኔ ሰኒ የምትባል ልጅ አላውቅም። እሺ ቻው። በሽተኛ ሰው እንዴት የገዛ እህቱ ላይ እንደዚህ ይሆናል? ሰው እንዳይሰብራ ብላ እኮ ራሷ ሰባብራ ሰባብራ ጨረሰቻት ልጅቷን።
ለኪራዬ ስላደረክልኝ ነገር በጣም አመሰግናለሁ። እሺ።
እንዴ ማንን ነው የምታመሰግኘው? ያሸሁት ሰው ራሱ መቼ አመሰገነኝ?
ኪራዬ እኮ እንደዚህ ነው፣ በአፉ ብዙም መናገር አይችልበትም።
እና በምልክት ነው።
እንደዛ በለው።
ግን የሆነ ግልፍተኛ ነገር ነው አይደል?
አረ እንደውም አሁን ተስተካክሎ ነው።
ማለት?
አይቶ ሁሉም ቢያወሩት እኮ ሆድ ባዶ ይቀራል።
እንዴ ከኔ የሚደበቅ ነገር አለ እንዴ?
አረ የለም።
ማደግ ግን ያስጠላል አይደል?
እንዴት?
ድሮ እኮ እንደ ልባችን ነበር የምናወራው። አሁን ግን ማደግ መጣና ህይወት ገባችን ማለት ስንጀምር መደባበቅ መጣ።
በሁለት በሚተዋወቁና በሚተማመኑ ሰዎች መሀል እኮ ያለምንም ቃላት መግባባት ይቻላል።
እሱስ እውነትሽን ነው። ቃል መግለጽ የማይችለውን ነገር ብዙ ነገር።
እና ግባ፣ ምግብ እንብላ።
አይ ልሂድ። እስካሁን ጋሻ ሰግድ አልተመለሱም።
አዎ ሽምግልና በሄደበት እኮ ገበያ ገባው አለኝ። ቆያ።
እሺ በቃ አሁን ልሂድ። በኋላ ግን የልጅነት መቀመጫችን ቦታ እንገናኛለን።
እሺ በቃ።
እሺ ቻው።
እንዴት ነው የሚያምረው! ቆይ ግን ምን አይነት ሴት ትሆን? ፎቶ እንኳን እዚህ ቤት እንዴት አይኖርም? ለነገሩ እንደ ጅል ሌሊቱን ሙሉ ሲያላዝንባታ የሚያድረው። ወይኔ ጉዴ ፈላ መጣ። አንቺ ደግሞ ማነሽ? የኔ እናት ማነሽ እያልኩሽ እኮ ነው።
አንቺ ራስሽ ማነሽ?
የማነሽ ጉፍጣጣ እባክሽን። የሰው ቤት መተሽ ማነሽ ምናምን ትይኛለሽ እንዴ?
ማለት ይሄ ቤት የአንቺ ቤት ደግሞ ቀሚሱ?
አይ የአማትሽ ቤት ያምራላ። የሰው ስጦታ ነው።
ማን የሰጠሽ?
ናሆሜ ነው። ምን ነው?
የኔ ነው? የኔን ቀሚስ ላንቺ?
እንዴ አንቺ የናሆሜ ድሮ ፍቅረኛ ነሽ እንዴ?
ለካ የድሮ ለመባል በቅቻለሁ።
እንደሚያምሽ ሰምቻለሁ። ቁጭ በይ።
አይ ልሂድ። በማን ቤት ማን እንግዳ ይሆናል? ግን ናሆሜ ደህና ነው?
ደህና ነው። እኔ እያለሁለት ምን ይሆናል?
ቆይ አንቺ ማነሽ?
እኔማ የናሆም ጓደኛ ነኝ። የአለምዬ ደግሞ ወዳጅ ልጃቸው በይ።
እሷ ናት ማለት ነው ያመጣችሽ። በቃ ናሆሜን አደራ። ደግሞ ይሄ ቀሚስ ብዙ ትዝታ አለበት፣ ደግመሽ አትልበሽው።
እሱም ሲሰጠኝ ልክ አንቺ ነው ያልሽኝን ነበር ያለኝ። ግን ከዚህ በኋላ በዚህ ቀሚስ ከአንቺ ጋር ብቻ ትዝታ እንዲኖረኝ ነው የምፈልገው ብሎኛል።
እሺ ካላስቸገርኩሽ ውሃ ትሰጪኛለሽ?
ችግር የለውም፣ ምግብም አለ።
አይ ውሃ ይበቃኛል።
እሺ ተቀመጪ። ይኸው።
አመሰግናለሁ።
ውይ አለምዬ ለካ እውነቷን ነው ትመጣለች አለችው። ቆይ ደውዬ ልንገራት። እኔ ደግሞ እኮ ናሆም የመጣ መስሎኝ እንዴት እንደደነገጥኩኝ። ልደውልላት።
ትንሽ ልጅ ነው፣ ጡረተኛ ነው፣ ስራ የለውም፣ የሚሄድበት የለም ብለህ ነው አለ ቁጭ አድርገህ የምታስጠብቀኝ።
ኧረ አባዬ እንደዛ እኮ ነው።
ለነገሩ ናቲ ስለነበረ እንዲሁ ሲያስቀኝ ቆይቶ አሁን ወደ ጥቂት ሄደ።
ኧረ እባክህ ጥሩ አልደበረም እንደዛ።
በፍጹም።
እኔማ እኮ አባዬ የሆነች ነገር ገጠመችኝና እንዴት ብዬ ጥያት ልውጣ? ለዛ ነው ያረፈድኩብህ። ይቅርታ አድርግልኝ።
አሁን ናቲ እየነገረኝ ነበረ። ይሄንን ስሰማ እኔ ራሱ እንኳን ድሮ ተፈጥሬ የፍቅርን ጉዳይ ጨረስኩት ብዬ ደመደምኩ።
እሱማ ልክ ነህ አባዬ፣ ያስብላል። እኔም ድሮ ብወለድ ኖሮ።
አይ ልጄ፣ እንደገና ወደ ኋላ።
ኧረ አልመለስም አባ። ያው ነገሩ ሲነሳ መሳብ ይቀራል ብለህ ነው።
እሱም አይቀርም፣ ልክ ነህ። እና ጽዮን እንዴት ናት?
እኔ እንጃ አባዬ።
እኔ እንጃ ማለት?
ያው በቃ አላገኛትም። እገባለሁ፣ እተኛለሁ፣ እወጣለሁ።
እኔማ እኮ ቤት ልመጣ አሰብኩና አይ ግድ የለም እስቲ የአባትና የልጅ ጊዜ ይኑረን ብዬ ነው እኮ እዚህ የቀጠርኩ።
አይ በጣም አሪፍ አድርጋል አባቴ።
አሁን አንተም ተስተካክላል መሰለኝ። እሷም ይሄን ያደረገኝ የምትለውን አሉባልታዋን አቁማለች።
አዎ አባዬ፣ ምን ታደርገዋለህ እንግዲህ አንዳንድ እውነቶችን ያው አምነ መቀበል ግዴታ ነው።
መጠንከር ነው የኔ ልጅ። የአንተ ካላትና እህሏችሁ ከገጠመ መመለሱ አይቀርም እኮ።
አልዋሽህም አባ፣ አሁንም ድረስ በቃ አጠገቤ ያለች ያለች ነው የሚመስለኝ። እኔ ማየት ተስኖኝ ነው እንጂ በቃ በዙሪያ ያለች ነው የሚመስለኝ እኮ።
ልጄ ምሩን ምን ያህል በወዳትም መቼም ከአንተ አላስበልጣትም። ስለዚህ እንድትጎዳና ራስህን እንድትጥል አልፈልግም። እባክህ ለምሩ ሳይሆን ለእኔ ብለህ ራስህን ጠብቅ።
እሺ አባዬ።
በምሩ መሄድ የአንተ ቤት ብቻ ሳይሆን የእኛም ቤት ተናግቷል። እባክህ።
ምን ነው አባዬ፣ ከማ ጋር ሰላም አይደላችሁም እንዴ?
በቃ ነጋ ጠባ ካለምዬ ጋራ ጭቅጭቅ ሆኗል። እባክህ።
እንዴ ቆይ ለምን አባ?
በጽዮን ጉዳይ ነዋ። መስማማት ካልቻሉ አስወጣታለሁ እላታለሁ። እንደ እናት እኔም በልጄ ጉዳይ መወሰን ካልቻልኩ ቤቱን ጥዬ ልወጣለሁ አትለኝም?
ጭራሽ እንደዚህ አይነት ደረጃም ተዳርሳችኋል።
በእርግጥ አሁን ነገሩ ተፈቷል፣ ግን ያው እንደ በፊቱ አይደለም።
አባ እንደዚህማ በፍጹም መሆን የለበትም። እንዴ በእኔ ምክንያት እኮ እናንተ መጋጨት የለባችሁም አባቴ።
ናሆሜ አሁን ደህና ነን፣ አታስብ።
አባ በቃ እሺ በለኝና ወደ ቤት እንሂድ። እኔማ አየን አዋራታለሁ።
ናሆሜ ሄደህ ባታወራትም የአንተ መሄድ በራሱ እኮ ደስታ ይሰጣታል።
አባ በጣም ይቅርታ በመሀላችሁ ስለገባ።
እኔ ከማንም በላይ በወድህም ለአንተ ያለኝ መውደድ ራስ ወዳድ አላደረገኝም። ስለዚህ ለእኔ ብለህ ሳይሆን ለአንተ የሚያስፈልግህን ነው ማድረግ ያለብህ። ስለዚህ ለዓለምዬ ልንገራትና ልጇ ከስንት ጊዜ በኋላ ቤቷ ሊመጣ መሆኑን አውቃ በደስታ ትስከራ።
በጣም አሪፍ ሀሳብ። ግን ይኸውልህ ለምን surprise አናደርጋትም? ሳንነግራት እንሂድ።
ይሄም በጣም ጥሩ ሀሳብ ነው። እንደሱ እናደርጋለን። አይ ልጅ ነው ይችልም ከኔ ነው የኮረጅካት አይደለም?
አሁን ቡና ልጠጣና እንሄዳለን።
ጥሩ እንሄዳለን። ጠጣሽ። ምን መጠጣት ብቻ ሂሳቡንም ትከፍላለች። አሁንማ አንተ ጡረተኛ አይደለሁ እንዴ?
እኔ እንጂ አንተ ጡረተኛ።
አምላኬ ለምን አልልም? ግን እኮ ትቼው ሄድኩኝ የራሱን ህይወት እንዲጀምር ነው አይደል? ታዲያ ለምንድን ነው የከፋኝ? እንደውም ቶሎ ስለረሳኝ እኮ ደስ ሊለኝ ነበር የሚገባው። አዎ ደስ ብሎኛል። ለምን ግን ለምን? ቆይ የኔን ትዝታዎች ከሌላ ሰው ጋር እንዴት share ታደርግብኛለህ? ለምን? በቃ በቃ እንደውም መሞት ነው የምፈልገው። ለምንድን ነው ቆይ መምታትሽን የማታቆሚው? ለምንድን ነው በቃ በቅጡ መምታት? ለምንድን ነው በቃ በቅጡ መምታት አትችይም? ከንቱ አታሰቀኝ። በቃ ተሸነፊና ገላግኝ።
እህቴ መጣሽ።
ቤት ተሳሳትኩ እንዴ?
ምን ፈልገሽ ነው?
ሰኒ።
ሰኒ እኔም የት እንዳለች አላውቅም።
ቆይ አንቺ እህቷ ነሽ አይደል?
አዎ ነኝ። እንዴት አወቅሽኝ?
በፎቶ ነው የማውቅሽ።
እባክሽ ሰኔት እንዳለች ታውቂያለሽ አይደል? እሷ ጋር ውሰጂኝና የምትፈልጊውን ነገር አደርግልሻለሁ።
ኧረ እኔ ገና አሁን መምጣቴ ነው። የት እንዳለች አላውቅም።
አይ ታውቂያለሽ፣ ቢያንስ የት ልትሄድ እንደምትችል ታውቂያለሽ። እባክሽ ትንሽ ተጋጭተን ነው እርጂኝ።
እሺ ዋስጭ።
ነይ ግቢ።
አይ እዚሁ ልቆይ፣ ስጭኝና እገባለሁ።
እሺ ጠብቂኝ፣ መጣሁ።
ሰኒ እኮ ጥሩ ልጅ ናት። ያለ አንዳች ነገር ደግሞ የምትወዳትን እህቷን ትታ ልትሄድ አትችልም።
ማትረቡ ቆይ እርዱኝ ስላልኳችሁ ነው።
ኧረ እዚህ ሀገር ምንም አይነት ኔትወርክ የለም። ምንድን ነው የሚሻለኝ?
ምን ሆነ ነው?
በእናትሽ ምንም አይነት ኔትወርክ የለም። አሁን እኮ ቦታ ቀይሬ ልሞክር ስል የመጣሽው።
በቃ ልደግፍህ።
እንጂ እኔ አንቺ ባል እኮ ጠንካራ ነኝ።
እሱንማ አስመሰከርክ። ወድቀህ እኮ ህዝብ ሰበሰብክ።
ማ ይኸውልሽ፣ ከፈለግሽ አንስቼ እግሬ ላይ እንዳላስቀምጥሽ።
በቃ እሺ፣ እሺ፣ አምኛለሁ፣ አምኛለሁ።
ወንድ ልጅ ያደርጋል እንጂ አያወራም።
እሺ በቃ ልሂድና ሜዳ ከብቶቹን ውሃ ላጠጣና አሰማርቼ እመጣለሁ።
አብሬሽ ልሂድ?
አይ ወንዙ ቁልቁለት አለው አይመችም።
እሺ በቃ አትቆይ።
እሺ አልቆይም። ግን ከመሄዴ በፊት የምትፈልገው ነገር አለ?
አዎ።
ምንድን ነው?
መሳም። እሺ በቃ እንዳትቆይ። እንዴት ሰው ሁሉ ነገር ያምርበታል። የኔ ልዩ ሴት። ከዚህ ኔትወርክ ጋር ደግሞ ልታረቅ። ወይኔ።
ሰኒዬ ምግብ መብላት አለብሽ። ተንሽ። ምን ማለት ነው? አላሰኘኝም እንዴ? በራብ ልትሞቺ ነው እንዴ?
ኒና ተይኝ።
አልተውሽም እንዴ? እንደዚህ በራብ ስትጋረጭማ ዝም ብዬ አላይሽም እንዴ? መብላት አለብሽ። ይህንኛውን አገርጥተሽኛል። ምንም ጎርሼልሻለሁ። ይህን ግን እንዳታገረጭኝ። አዎ አንቺ እኮ እንደዚህ ስትስቂ እንጂ ዝም ስትይ አያምርብሽም። እኔ እና አንቺ ስንጣላ ስንደባደብ ነው የሚያምርብን። ጎበዝ።
እሺ
ድጋሚ እሺ አጎርስሻለሁ። ቢልኝ አንቺ ብቻ ቢልኝ ብለሽኝ ነው።
ጽ ሰርተው ሄደችው ወጥ አላለቀም እንዴ?
እንዴት?
ይጣፍጣል ብዬ ነው።
ውይ በገዛ እጄ ምግብ አብርሼ የምላስሽን ሞተር አሞኩት አይደል? አዎ እንደዚህ ሳቂልኝ እሺ። ዝም ስትይ አያምርብሽም። እኔ ብትሰድቢኝ ብቀጠቅጭኝ ይሻለኛል። ይኸው አሁንም እደግምሻለሁ። ይኸው።
በእውነት ባለሙያ ሆነሻል።
እኛ እኮ እንቅበጥ ብለን እንጂ ሴትነቱ ጠፍቶን አይደለም። ጎበዝ ነኝ። ለማንኛውም እንኪ ይችን ያዥ፣ ይጠቅምሻል።
በቃኝ። አሁን አምጪ።
እሺ እስከዚያ ይችን ያዥባታ። ቢ በቃ አይዞሽ።
እንደዚህ እንድትሆንልኝ የምፈልገው እህቴን ነበረ፣ ግን ነገሩ የተገላቢጦሽ ሆነ።
አላቅም አልኩሽ እንዴ! ለምን ደግሞ አትይኝ?
እባክህ አንድ አይኗ ሊሆን ምንም ነገር አላረግም።
አይመለከተኝም። በየመንገዱ እየመጣሽ አትረብሽኝ። ባለፈውም እንደዚህ ብለሽ ነው ጉድ ያደረግሽኝ። እሺ።
እሺ እንዴት ላገኛት? አንተ አንተን ብቻ እኮ ነው በእሷ በኩል የማውቀው።
አላቅሽም። ሁሉን ነገር አውቃለሁ ትያለሽ። በራስሽ መንገድ አግኛት።
እባክህ ቅዱስ።
አንቺ የለየልሽ እብድ ነሽ። ዞር በይ ከፊቴ፣ ጦስ እንዳትሆኝብኝ።
አልልም። ግጫኝና ሂድ እንጂ አልልም። እኔ ስንት የሆንኩባትን እህቴን መተው አልችልም። አልልም። በቃ እህቴን እፈልጋታለሁ። እሷ ጋር ውሰደኝ።